ክብርና ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። የተወደዳችሁ ከኔ ጋራ በዚህ ዕለት የምንካፈለውን ቃል ከመዝሙር 64 በቅንፍ 65 ቁጥር 11 እና በሉቃስ ወንጌል ምዕራፍ 13 ከቁጥር 1 እስከ 9 ባለው ክፍል ላይ እንመሰርታለን። መቼም እግዚአብሔር በምሕረትና በቸርነቱ ነው ጊዜ የሚሰጠው። የመዝሙረኛው መዝሙር ይህንን ያመለክታልና ይህን የመዝሙር ክፍል በማንበብ የእግዚአብሔርን ቸርነት የምንረዳው እስከምን ድረስ እንደሆነ እንድናስተውል፣ እግዚአብሔር በሰጠን ጊዜና ዘመን በአግባብ በእግዚአብሔር ፊት እግዚአብሔር ለእኛ ባዘጋጀው ምሕረት ውስጥ ስለመሆን መጽሐፍቱ የሚነግሩንን መለኮታዊ ምክር እንካፈላለን። ለመዘምራን አለቃ የዳዊት መዝሙር ምስጋና መዝሙር ነው የሚለው መዝሙሩ። አቤቱ በጽዮን ላንተ ምስጋና ይገባል፣ ላንተም ጸሎት ይቀርባል። ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል። የዓመፃ ነገር በረታብን፣ ኃጢአታችንንስ አንተ ይቅር ትላለህ። አንተ የመረጥከው በአደባባዮችህም ለማደር የተቀበልከው ምስጉን ነው። ከቤትህ በረከት እንጠግባለን። ቤተ መቅደስህ ቅዱስ ነው፣ በጽድቅህም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባሕር ውስጥ ላሉ ተስፋቸው የሆንክ አምላካችንና መድኃኒታችን ሆይ ስማን። በጉልበትህ ተራሮችን አጸናሃቸው፣ በኃይልህ ታጥቀሃል። የባሕሩን ጥልቀት ሞገዱን ጩኸት ታናውጣለህ። ከተአምራትህ የተነሣ አሕዛብ ይደነግጣሉ፣ በምድር ዳርቻም የሚኖሩ ይፈራሉ። የጠዋትንና የማታን መውጫ ደስ ታሰኘዋለህ። ምድርን ጎበኘሃት አጠጣሃትም፣ ብልጥግናዋንም እጅግ አበዛ። የእግዚአብሔር ወንዝ ውሃን የተሞላ ነው። ምግባቸውን አዘጋጀ፣ እንዲህም ታሰናዳለህና። ትልሟን ታረካለህ፣ ቦይዋንም ታስተካክላለህ። በነጠብጣብ ታለሰልሳታለህ፣ ቡቃያውንም ትባርካለህ። በቸርነትህ ዓመታትን ታቀዳጃለህ። ምድረ በዳው ስብን ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። ማሰማሪያዎች መንጎችን ለበሱ፣ ሸለቆዎችም በእህል ተሸፈኑ። በደስታ ይጮኻሉ ይዘምራሉ በማለት መዝሙረኛው ዳዊት ለመዘምራን አለቃ ያቀረበው ወይም ደግሞ የሰጠው መዝሙር ይህንን ይናገራል። እንግዲህ ለእግዚአብሔር ምስጋና ይገባል በማለት ነው የሚጀምረው። በአጠቃላይ የእግዚአብሔርን መግቦት ነው የምናየው በዚህ የመዝሙር ክፍል። እግዚአብሔር ተራሮችን፣ ቦዮችን ወይም ደግሞ ወንዞችን በውሃ የሚሞላ፣ ደግሞም መንጎችን እንዲሞሉ ወይም እንዲለብሱ ሜዳውን እንዲሁ በመንጋ የሚሞላ፣ ፍጥረትን ሁሉ የሚመግብ፣ በቸርነቱም ዓመታትን የሚያቀዳጅ መሆኑን ይናገራል። ጠቅለል ባለ ሁኔታ መዝሙሩ የእግዚአብሔርን ታላቅነትና መጋቢነት በማውሳት ጸሎት ወደ እርሱ ሊቀርብ ይገባል፣ ምስጋናም ለእርሱ ሊቀርብ ይገባል። በእርግጥ ኃጢአትን እግዚአብሔር ይቅር ይላል፣ ግን አመፃችን ብርቱ ሆነ በማለት በእርሱ ወይም ደግሞ በነሱ አመፃና በእግዚአብሔር ቸርነት መካከል ያለውን ነገር በሚያስገርም ሁኔታ ይናገራል። እግዚአብሔር ቸር ነው ወገኖቼ። እግዚአብሔር ከምድር አፈር አበጅቶ በሚያስገርም ምሕረትና ቸርነት አልቆ ፈጥሮናል። እግዚአብሔር ቸር ነው። የሕይወት እስትንፋስን አካፍሎ ሕያዋን አድርጎናል። እግዚአብሔር ቸር ነው። በፈጠረው ፍጥረት ላይ ገዢ አድርጎ አስቀምጦናል። እግዚአብሔር ቸር ነው። ምድሪቱ ለሰው ልጅ መኖሪያ የተመቸች እንድትሆን አድርጓል። ይሄ ቸርና ለጋስ አምላክ በቸርነቱ ዘመናትንም እንደሚያቀዳጅ ወይም ደግሞ ዘመናትን ለሰው እንደ ሽልማት እንደሚሰጥ መናገሩንም እናያለን። እንግዲህ ዓመታት ወይም ዘመናት ወይም ደግሞ ወቅቶች በተፈጥሮ ዑደት ዝም ብለው የሚፈራረቁ ብቻም ሳይሆኑ እግዚአብሔር እንደው ለሰው ኑሮና ሕይወት በምድር ላይ ላለውም ሕይወት ቀጣይነት በሚሆን ሁኔታ የተፈጥሮ ስርዓትን እንዳዋቀረ ያስረዳናል። ከዚህም ጋር በተያያዥነት ዓመታት በተፈጥሮ ስርዓት ውስጥ እግዚአብሔር በልዩ ልዩ አይነት መግቦት ምድርን የሚያጠጣበት፣ የሚመግብበት፣ የሚያረሰርስበት፣ የተፈጠሩ ፍጥረታት በሐሴት እንዲኖሩ ምግባቸውን እንዲያገኙ የሚያደርግበት፣ እግዚአብሔር ለሰው በሰጠው ምድር ላይ ሰዎች ለኑሮ የሚሆናቸውን መልካም ነገር አግኝተው የሚንቀሳቀሱበትን እድል እግዚአብሔር በምሕረትና በቸርነቱ መስጠቱን ያሳየናል። ከዚህ ጋር በተያያዥነት ሕይወት በእርግጥ ይሄ ብቻ ነው ወይ? እኛ የሐዲስ ኪዳን ሰዎች ነን። እግዚአብሔር በክርስቶስ ለሰው ያዘጋጀውን እናውቃለን። እግዚአብሔር መብላት መጠጣት ከሚባለው ነገር ያለፈ ነገር በእኛ ሕይወት ውስጥ ሊኖር እንደሚገባ ቅዱሳት መጻሕፍት ያስተምሩናል። ከዚህ እውነት የተነሳ በእርግጥ እግዚአብሔር ለሁሉ የሚሆን መግቦት አለው። ሁሉን በቸርነቱ ያንቀሳቅሳል። ይሄ ፀሐይ ለሁሉ ይወጣል፣ ዝናማት ለሁሉ ይዘንማሉ። ምድር በእግዚአብሔር መግቦት እንዲህ ባለ ሁኔታ ሰዎች የሚንቀሳቀሱባት ሆና ትታያለች። በቸርነቱ ዓመታትን የሚያቀዳጅ እግዚአብሔር ለሰው ልጅ እድል እየሰጠ በምድር ላይ ዕድሜን እየጨመረ ሰዎች ከዕለት ወደ ዕለት በምድር ላይ በተለያየ አይነት ሁኔታ ይኖራሉ። እግዚአብሔር ከዚህ ያለፈ ሕይወት የሆነ ሕይወት ለሰው ልጅ ስላለው ይሄ ብቻውን በምድር ላይ የምንመለከተው በጠል የተሞላ፣ በእግዚአብሔር መግቦት የተሞላ እንጀራ ወይም ደግሞ ውሃ ወይም ደግሞ የሚበላና የሚጠጣ ያለው ሆኖ የሚታይ ይህ የዓለም ስርዓት ዞሮ ዞሮ ምንም አይነት ርዝመት ቢኖረው፣ ምንም አይነት መልክ ቢኖረው፣ ምንም አይነት ሰማያዊ ጠል እንኳ የበዛበት ቢሆን ግን ማለፉና መጠቅለሉ አይቀርም። ሁልጊዜም ቢሆን እያንዳንዳችን ማሰብ ያለብን በምድር ላይ ኑሯችን ምንም አይነት የተዋበ እንኳ ቢሆን፣ አይደለም ችግር ያለበት፣ መከራ ያለበት፣ ፈተና ያለበት፣ የጤና እክል ያለበት፣ ማህበራዊ ቀውስ ያለበት፣ የፖለቲካ ትርምስ ያለበት፣ በጣም ብዙ ለሰው ልጅ ሕይወትና ኑሮ እንቅፋት የሆኑ፣ ጋሬጣ የሆኑ፣ አስጨናቂ የሆኑ ነገሮች የሞሉበት ዓለም መሆኑ ይቅርና እንደው ከዚህ የተለየና የተሻለ ተድላ እንኳ ያለበት ቢሆን፣ ያውም በአመፃና በእርኩሰት ሳይሆን በጽድቅ የተገኘ በመልካምነት እንኳ የተገኘ ነገር እንኳ በሕይወታችን ቢኖር፣ ያኛው እንደሚያልፍ ይሄኛውም እንደሚያልፍ፣ ያኛው እንደሚጠፋ ይሄኛውም እንደሚጠፋ፣ ውበት ሁልጊዜ እንደማይኖር፣ ኃይለኝነት ሁልጊዜ እንደማይኖር፣ ክንድ ሁልጊዜ ፈርጣማ ሆኖ እንደማይቀጥል፣ የሰው እውቀትና ማስተዋል ሁልጊዜም እንደሰላ እንደማይቀጥል መታወቅና መስተዋል ይኖርበታል። ወገኖቼ፣ በሕይወት ውስጥ እጅግ ከባድ በሆነው አስጨናቂ ነገር መቆዘምም እጅግ መልካምና ጥሩ በምንለው ነገር መፈንጠዝም ሁለቱም ልክ ያልሆኑ ምላሾች ናቸው። የሕይወትን ልክ አውቆ ሐዋርያው ቅዱስ ጳውሎስ ወጣቱ ጢሞቴዎስን እንደተናገረው አንተ ግን ነገርህን ሁሉ በልክ አድርግ እንዳለው ነገራችን ሁሉ በልክ ሆኖ ልከኞች ሆነን አቅማችንንም አውቀን የእግዚአብሔርንም መግቦት አስተውለን እግዚአብሔር እድል ሲሰጥ ዘመን ሲሰጥ ለምን እንደሚሰጠንም ተረድተን እግዚአብሔር ያቀዳጀንን ዘመን እግዚአብሔር ወደኛ ሕይወት የሚያመጣቸውን አዳዲስ እድሎች አዳዲስ የሚመስሉ ምለታት በእኛ ተዋጅተው ቀናቱ ገዝተውን በቀናት ውስጥ የሚመጡ ብዙ ነገሮች በእኛ ላይ ብዙ ነገር አድርሰው እያለፉ ሳይሆን ዘመናትን ዋጅተን እግዚአብሔር ለሰጠን እድል የተዘጋጀን ሆነን ስለመኖር ማስተዋል፣ በጣም መጠንቀቅ፣ ይሄንን መገንዘብ ይኖርብናል። ወገኖቼ እግዚአብሔር በቸርነቱ ዓመታትን ያቀዳጃል፣ ምድረ በዳውም ስብን ይበላል ወይም ይጠግባል። እግዚአብሔር ለፍጥረት ሁሉ የሚሆን መግቦት አለው። በዚህ ሁሉ ውስጥ የሰው ልጅ ይጓዛል። ትውልድ ይመጣል፣ ትውልድ ይሄዳል። ምድር ባለችበት አለች። ሁሉ ይመጣል፣ ሁሉ ይሄዳል። በእንዲህ አይነት ሁኔታ ፍጥረት እንዲሁ እየተሽከረከረ ለዘላለም አይኖርም። ይሄ ሁሉ ነገር አንድ ቀን እንደሚደመደም፣ አንድ ቀን እንደሚቋጭ ቅዱሳት መጽሐፍት ይነግሩናል። ከዛም ባሻገር የእኛን ሕይወት በተመለከተ ደግሞ ዳዊት እንደነገረን 70ና 80 ነው። ከዛ በኋላ ሕማምና ጭንቅ ነው እንዳለ የሰው ልጅ የልጅነት ጊዜ፣ የወጣትነትና የጉልምስና ጊዜ፣ ደግሞም የሽምግልናና የእርጅና ጊዜ ይኖረዋል። እግዚአብሔር ረድቶት ዕድሜ የሚጠግብ ካለ፣ ምድር ለሰው ልጅ ጤናማ ሕይወት እንቅፋት የሆኑ ብዙ ነገሮች የሞሉባት ናት። ሰው ከአውሬ ይልቅ ለሰው ከፍቶ፣ ሰው በሰው እየተቀጠፈ፣ እንደ አውሬ ሰው ሰውን እየበላ የሚኖርባት፣ የተፈጥሮ አደጋ በምንለው፣ ሰው ሰራሽ ቀውስ በሆኑ፣ ማህበራዊ ቀውሶች በሆኑ፣ የፖለቲካ ግርግሮች በሆኑ በብዙ ነገር የሰው ልጅ ዕድሜ ገና በአፍላነት በሚቀጠፍባት ዓለም አሁን በምናየው የሕይወት መልክ መኖር ብቻም ሳይሆን እንደነ ማቱሳላ 969 ዓመት እንኳ የምንኖር ብንሆን፣ እንደነ አብርሃም እንደነ አዳም ረጃጅም ዘመናት እንኳ ብንኖር፣ እነዚያ ረጃጅም የነበሩ ዘመናት፣ እነዛ ብዙ ሆነው የሚታዩ ቁጥር የበዛላቸው ዓመታት እንዳለፈ ውሃ አልፈዋል። 900 ዓመት በላይ ኖረ የተባለውን ማቱሳላን አሁን አናገኘው። ዕድሜያቸው ረጃጅም በነበረበት ዘመን የነበሩት አባቶች አሁን በምድር ላይ የሉም። ሺህ ጊዜ ዕድሜያቸው ቢረዝም የዕድሜ ጣሪያ በተባለው ከ900 ዓመት ባለፈው በማቱሳላ ዕድሜ እንኳ ዘመን ቢለካ እነዚህ ሁሉ ዘመናት ተቆጥረው የሚያልፉ ናቸው። ወገኖቼ፣ እግዚአብሔር ለማይቆጠር ዘመን፣ ለማይሻር ክብር፣ ክብር ለበዛለት ሕይወት ነው የፈጠረን። ዘመናችን ተቆጥሮ እንደ ጥላ አልፎ ረግፈን አፈር ነህና ወደ አፈር ትመለሳለህ የሚለውን ፍርድ ተሸክመን በልደት የተጀመረው ሕይወት በሞት እየተደመደመ ሰው እንደ ቀላል ነገር አፈር ውስጥ እየተኛ እንዲህ ባለ ሁኔታ እንደ ህልም እየጠፋ እንዲኖር አልተፈጠረም። ወገኖቼ፣ ሕይወት አለ። አሁን እኛ ሕይወት ከምንለው ሕይወት የተሻገረ ክብር አለ። አሁን እኛ ክብር ከምንለው ክብር ያለፈ እረፍት አለ። አሁን እኛ እረፍት ከምንለው እረፍት እጅግ የላቀ፣ ለዚህ የላቀ ክብር፣ ለዚህ የላቀ እረፍት፣ እኛ ኑሮና መኖሪያ ከምንለውም ለላቀው ኑሮና መኖሪያ እግዚአብሔር አንድያ ልጁን ሰጥቶ በቸርነት ዘመናትን እያቀዳጀ፣ አባቶች እንደሚሉት ዕድሜ ለንስሐ ዘመን ለፍስሐ እንደሚሉ፣ እግዚአብሔር ዘመናትን ለሐሴት እያከለ ዕድሜን ደግሞ ለንስሐ እየሰጠ በምድር ላይ የሚያኖረን፣ ወገኖቼ፣ እግዚአብሔር ያዘጋጀልንን ክብር አስተውለን እንደ ባለአእምሮ እንድንመላለስና ደግሞ ከክብር ወደ ክብር እንድንሻገር ነው። በቸርነትህ ዓመታትን ታቀዳጃለህ። እግዚአብሔር ዕድል ይሰጣል። እግዚአብሔር ዘመን ይሰጣል። ግን ለምንድን ነው እግዚአብሔር ዕድል የሰጠን? እግዚአብሔር ዘመን የሰጠን? በቃ በሕይወት ኖረን በሥጋ ከብረን በሚያልፈው ዓለም ስርዓት ውስጥ ቁንጮ ሆነን በእንዲህ አይነት ሁኔታ የዕለት ደስታችንን የዓመታት ፈንጠዝያችንን በሞት ተነጥቀን ደግሞ ለምናጣው አይነት ነገር ተሰጥተን እንድንኖር እግዚአብሔር አልፈጠረንም። ወገኖቼ፣ ሕይወት ይሄ እንዳልሆነ ሳስብ እጅግ ደስ ይለኛል። በጣም ብዙ የሚቆጩ፣ በጣም ብዙ የሚያሳዝኑ፣ በጣም ብዙ አንገታችንን እንድናቀረቅር የሚያደርጉ የሚያሳዝኑ ነገሮች የሞሉባት ዓለም ናት ዓለም። ሕይወት ይሄ ብቻ ቢሆን ኖሮ በእውነት ለሕይወት የሚኖረኝ ትርጉም እጅግ ጨለማ ይሆን ነበር። ሕይወት የሆነው ጌታ ኢየሱስ፣ ትንሣኤ የሆነ ጌታ ኢየሱስ የሕይወት ትርጉም ሆኖልኝ ሕይወት ይሄ አለመሆኑን፣ መኖር አለመሆኑን፣ መብላት መጠጣት አለመሆኑን፣ ፈንጠዝያ አለመሆኑን፣ ዳንኪራ አለመሆኑን፣ ምንም የእግዚአብሔር በሆነ ጠል እንኳ ምድረ በዳው ስብ እስኪጠግብ ድረስ የሚበላና የሚጠጣው ነገር እስከማይጠፋ ድረስ የተደላደለ ነገር እንኳ ቢኖር ይሄ ሕይወት ይሄ እንዳልሆነ በማሰብ ማይጠፋውን ርስትና የማይገረሰሰውን መንግሥት ተስፋ በማድረግ ስለመኖር ሳስብ እጅግ በጣም እግዚአብሔርን አመሰግናለሁ። ወገኖቼ፣ እግዚአብሔር በቸርነቱ ዘመናትን ይሰጣል። ለምንድን ነው ዘመን ጊዜ የሚሰጠው? ወደ ሉቃስ ወንጌል ምዕራፍ 13 ልሻገርና ከቁጥር 1 ጀምሮ እስከ ቁጥር 9 የተጻፈውን የመጽሐፍ ክፍል በሁለት አንቀጾች የተጠቀለለው መልእክት ላስታውሳችሁ። በዚያን ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለቀላቀለው ስለ ገሊላ ሰዎች አወሩለት። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስሏችኋልን? እላችኋለሁ፣ አይደለም። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ። ወይስ በሰሊሆም ግንቡ የወደቀባቸውና የገደላቸው እነዚያ 18 ሰዎች በኢየሩሳሌም ከሚኖሩ ሁሉ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ። እንዲሁ ትጠፋላችሁ፣ እንዲሁ ትሞታላችሁ ነው መልእክቱ። በመሰረቱ ሞት በራሱ ጥፋት አይደለም፣ የተለየ ጥፋት አይደለም። ማንም በተለያየ ሁኔታ የሚቀበለው ወይም ደግሞ የማያመልጠው ሰው በኃጢአት ምክንያት ወይም በአዳም በደል ምክንያት ያገኘው ችግር ነው። ቅዱስ ጳውሎስ በሮሜ ምዕራፍ 5 ቁጥር 12 ላይ በመጀመሪያው አዳም አለመታዘዝ ኃጢአት ወደ ዓለም ገባ፣ በኃጢአት ደግሞ ሞት ይልና ሞት ኃጢአትን ባልሰሩት ሁሉ ላይ እንኳን ነገሰ ይላል። ስለዚህ የተለየ ኃጢአተኛና የተለየ በደለኛ ሳይኮን የሰው ልጅ በመሆናችን ብቻ፣ የሰው ልጅ ደግሞ ከአንዱ አዳም የተገኘ ከመሆኑ የተነሳ እግዚአብሔር ሰውን በምድር ላይ ሲፈጥር የተለያየ ስፍራ የተለያየ አይነት የሰው መልክና አቋም ሰርቶ ስላላበጀ አንድ ሰው ስለሆነ የፈጠረው አንድ አዳም፣ ሌላው ቀርቶ ሴት ብሎ ሌላ ወንድ ብሎ ሌላ አፈር እንኳ አላደላደለም። ዘፍጥረት ምዕራፍ 1 እንደሚነግረን እግዚአብሔር ሰውን ከምድር አፈር ነው ያበጀው። መጀመሪያ ሰውን ሲፈጥር እግዚአብሔር አዳምን ነው ያበጀው። አዳምን ከፈጠረው በኋላ ከአዳም አጥንት ወስዶ ሔዋንን ከአንዱ አዳም እንደፈጠራትና ወንድና ሴት አድርጎ እንደፈጠራቸው ይነግረናል። ምን ማለት ነው? ሴት እንኳ ምንጯ ሌላ ነው እንዳይባል፣ የተፈጠረችበት አፈር የተገኘችበት መሬት የተለየ ነውም እንዳይባል፣ የሰው ልጅ በተፈጠረበት አፈር ወይም ስፍራ እንኳ ተነጥሎ እንዳይታይ፣ ሴትና ወንድነት እንኳ ከአፈሩ ጋር እንዳይያያዝ አድርጎ ሰውን ከአፈር ፈጠረው። የፈጠረውን አዳምን ነው ወንድና ሴት በማድረግ ሁለት ያደረገው። ከአዳም ነው አጥንት የወሰደው። እንደምናውቀው በጣም ቀላል ነገር ይመስላል። እግዚአብሔር በምድር ላይ የሚርመሰመሰውን የሰው ዘር ጠቅላላ የፈጠረበትን ሁኔታ ያሳየናል። ሁሉ ከአንዱ አዳም መገኘቱን ያሳየናል። ሰው ሁሉ ተመሳሳይ ከሆነ ወይም ደግሞ አንድ ከሆነ ማንነት መገኘቱን ያሳየናል። ከዚህ የተነሳ የሰው ልጅ በምድር ላይ አንድ አይነት ማንነት ነው ያለው በእግዚአብሔር ፊት። በማንነቱ በሰውነቱ የአዳምና የሔዋን ልጅ ነው። የዚህ ሁሉ የሰው ዘር መነሻው እግዚአብሔር ከምድር አፈር የፈጠረው አዳም ነው። እግዚአብሔር ከአዳም ነው ምድርን የሞላው። ከዚህ የተነሳ ሰዎች በኖሩባቸው ስፍራዎች ከተረገመችው ምድር መልክ የተነሳ፣ ከአየር ንብረት የተነሳ፣ ከአመጋገብ የተነሳ፣ ከዘመን ርቀት የተነሳ፣ በሺዎች ከሚቆጠሩ ዓመታትና ዘመናት የተነሳ የተለያየ ምንጭ ያለው እስኪመስል ድረስ አንዱ ቀልቶ፣ ሌላው ደግሞ ነጥቶ፣ ሌላው ደግሞ ጠቁሮ፣ አጥሮና ረዝሞ፣ ወፍሮና ቀጥኖ የተለያየ አይነት ሁኔታን ይዞ እንየው እንጂ መነሻው ዘሩ ግን አንድ እንደሆነ ሁለትና ሶስትም እንዳይደለ ይነግረናል። ይሄ ሁሉ የሰው ልጅ በእግዚአብሔር ፊት አንድ አይነት መዝገብ ውስጥ ነው ያለው። ሁሉ ኃጢአትን ሰርቷል።
የእግዚአብሔር ክብር ጎሎታል። ነገር ግን በተለያየ አይነት ምክንያት በመላው ዓለም ማለት በሚቻል ሁኔታ ሰዎች ክፉ ክፉ አጋጣሚዎችን፣ ክፉ ክፉ ክስተቶችን፣ በሰው ልጅ ሕይወት አደጋ የሆኑ፣ ውድቀት የሆኑ፣ መከራ የሆኑ ሁኔታዎችን ከተለየ ውድቀት ጋር፣ ከተለየ ኃጢአት ጋር፣ ከተለያየ እግዚአብሔርን ፍርድ ከሚጋብዝ የተለየ ያኗኗር ሁኔታ ጋር ተያይዞ ወደ ሕይወታቸው በመምጣቱ ምክንያት ያንን ሁኔታ የያዙ እንደሆነ የሚታሰብበት ሁኔታ እንዳለ እንረዳለን። ምን ማለት ነው? ሐሳቤን ግልጽ ለማድረግ ለምሳሌ ሰው ላይ አካል ጉዳት ቢኖር፣ የመኪና አደጋ ወይም ደግሞ ሌላ አደጋ ቢኖር ሰዎች ፍርጃ ነው ሲሉ እንሰማለን። እግዚአብሔር ቁጣ ነው ሲሉ እንሰማለን። ምን አጥፍተው ይሁን ሲሉ እንሰማለን። አንዳንዶች ራሳቸውን ጭምር ይጠይቃሉ። ምን በድዬ ነው ይላሉ። ምን አይነት ኃጢአት ቢኖርብኝ ነው? ምን አይነት በደል ቢኖርብኝ ነው ይላሉ። ሰዎች እንኳን እንዲህ ማለታቸው ምናልባት ምንም ላይሆን ይችላል፣ በራሳቸው ላይ መፍረዳቸው። ግን በሌሎች ላይ ሰዎች እስኪፈርዱ ድረስ በሆነ አይነት ጥፋት ምክንያት ያገኛቸው ችግር ነው ብለው እስኪያስቡ ድረስ ሰዎች በተለየ ኃጢአት ምክንያት በተለየ አደጋና በተለየ መቅሰፍት እንደሚያልፉ ይታሰባል። ይህ አስተሳሰብ ድሮም የነበረ ነው። ከዚህ ጋር በተያያዥነት ብዙ ምሳሌዎችን ማንሳት እችላለሁ። ነገር ግን መልእክቱን በግልጽ ለማስተላለፍ በቂ ስለሆነ ካለንም ጊዜ አኳያ ብዙ ነገሮች ውስጥ ሳልገባ እዚህ ጋር ያለውን ነገር ብቻ አስታውሳችኋለሁ። እንደ ምሳሌ ጲላጦስ ደማቸውን ከመስዋዕታቸው ጋር ስለቀላቀለው ስለ ገሊላ ሰዎች አወሩት ነው የሚለው። ጲላጦስ የገሊላ ገዢ፣ ካህናት በአገልግሎት ስፍራቸው ላይ ሆነው ደማቸው ከመስዋዕት ጋር እስኪቀላቀል ድረስ በቤተ መቅደስ ውስጥ ገድሏቸው እንደነበረ፣ አጥፍቷቸው እንደነበረ የሚያሳይ ጥቆማ አለው ጥያቄያቸው። ሰዎች መጡ ወደ ጌታ ወደ ኢየሱስ ክርስቶስ። ጲላጦስ እነዚህን ሰዎች ካህናቱን ደማቸውን ከመስዋዕታቸው ጋር አቀላቅሎታል። ይሄንን መጥተው ነገሩት ለጌታችን ለኢየሱስ ክርስቶስ። በንግግራቸው ውስጥ አንድ ጥያቄ እንዳለ የጌታችን የኢየሱስ ክርስቶስ መልስ ያስረዳል። እነዚህ የገሊላ ሰዎች ከሌሎች ሰዎች ይልቅ ኃጢአተኞች የሆኑ ይመስሏችኋልን? በደለኞች የሆኑ ይመስሏችኋልን? ፈርደው ሊሆን ይችላል። የእግዚአብሔር ቁጣ ነው። የእግዚአብሔር ፍርድ ነው። ይሄው ደማቸውን ከሚሰውት መስዋዕት ጋር ቀላቀለው ጲላጦስ። እግዚአብሔር አሳልፎ ሰጣቸው። በዚህ ምክንያት እንዲህ ሆኑ የሚል የሕሊና ትርጉም ይዘው መምጣታቸውን ጌታ ኢየሱስ ክርስቶስ ከሚናገረው ንግግር እንረዳለን። ስለዚህ ጌታ ኢየሱስ ክርስቶስ የገሊላ ሰዎች ከሌሎቹ ሰዎች ይልቅ ኃጢአተኞች የሆኑ ይመስሏችኋልን? የጌታ ጥያቄ ነው። ጥያቄያቸውን በጥያቄ ያወሩትን ወሬ በጥያቄ ነው የመለሰው። እላችኋለሁ ካለ በኋላ አይደለም አለ። አይደለም የሚለው ቃል ከሌሎቹ ይልቅ ኃጢአተኞች አይደሉም ማለት ነው። ከሌሎቹ ይልቅ በደለኞች አይደሉም ማለት ነው። ይመስላችኋልን ካለ በኋላ አይደለም ሲል እናያለን። ወገኖች ያስተውሉ። አንዳንድ ጊዜ በጣም መከራ የሚበዛባቸው ሰዎች፣ ስቃይ የሚበዛባቸው ሰዎች፣ በብዙ ሰልፍ ውስጥ የሚያልፉ ሰዎች፣ ደማቸው ሲፈስ የምናያቸው ሰዎች ከሌላው ሰው ይልቅ የተለዩ በደለኞችና የተለዩ አመፀኞች እንደሆኑ፣ ከዚህም የተነሳ እግዚአብሔር ለእንዲህ አይነት ነገር አሳልፎ እንደሰጣቸው ሊታሰብ ይችላል። ግን መጽሐፉ እያለ ያለው ጌታ ኢየሱስ ክርስቶስ አይደለም ካለ በኋላ ይሄንን ጥያቄያቸውንና ወሬያቸውን ወደ ሕሊናቸው ነው የመለሰው። እንዲህ አላቸው፣ ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ። ሰው ይጠፋል፣ ሰው ይሞታል። እንዲሁ ማለት ሁላችሁም በመሰዊያ ላይ ደማችሁ ይፈሳል ማለት አይደለም። ሁላችሁም እንደ ገሊላ ሰዎች ትታረዳላችሁ ማለት አይደለም። ሁላችሁም እንዲህ አይነት ፍርድ ይደርስባችኋል ማለት አይደለም። ሁላችሁም ትጠፋላችሁ ማለት ሁላችሁም ትሞታላችሁ ማለት ነው። ስለዚህ በንግግሩ ውስጥ የገሊላ ሰዎች በእንዲህ አይነት ሞት የተቀጡት ከሌላው ይልቅ ኃጢአተኞች ስለሆኑ ነው ብሎ ከማሰብ ይልቅ የሞቱ አይነት ይለያይ እንጂ፣ ማለትም ሞት ወደ ሰው የሚመጣበት ሁኔታ ማለት ነው። ሰው ሁሉ ይሞታል፣ እናንተም ትጠፋላችሁ። በደንብ ይህንን ነገር አስተውሉ የምትሰሙ ሰዎች። እኔም እስቲ እንደ እገሌ ልሞት እችላለሁ በሉ። እኔም እንደነንትና ልጠፋ እችላለሁ። እኔም እንደነንትና አደጋ ሊደርስብኝ ይችላል። እኔም እንደነንትና እንዲህ አይነት ነገር ወደ ሕይወቴ ሊመጣ ይችላል። እኔ ከሰው የተለየሁ አይደለሁም። እኔም ሰው ነኝ። የወደቀው የአዳም ልጅ ነኝ። በእኔም ውስጥ ድካም አለ፣ በእኔም ውስጥ ኃጢአት አለ፣ በእኔም ውስጥ ስንፍና አለ፣ በእኔም ውስጥ ችግር አለ፣ በእኔም ውስጥ አለማስተዋል አለ፣ በእኔም ውስጥ ለእግዚአብሔር የማይመች ነገር አለ። ስለዚህ በዚህ ምክንያት ወደ ሰው ሁሉ የመጣው ሞት የሚባለው ነገር ኃጢአት ምክንያት ሆኖ ሰዎችን ያገኘው ነገር እኔንም ሊያገኘኝ ይችላል። ከዚህ የተነሳ እኔም ልጠፋ እችላለሁ። ምንም ጥርጥር የለም። ልጠፋ እችላለሁ ብቻም ሳይሆን እጠፋለሁ። እርጅና ሊሆን ይችላል፣ ሽምግልና ሊሆን ይችላል፣ በየትኛውም ሁኔታ ሊሆን ይችላል። ሰዎች ባልታሰበ ሰዓትና ሁኔታ በማይታወቅ በሚታወቅ በብዙ ነገር ሕይወታቸውን ሊያጡ ይችላሉ። ደግሞም ያጣሉ። ምንም ጥርጥር የለው። ማንም ለዘላለም የሚኖር የለም። እኔ አልሞትም የሚል፣ እኔ አልጠፋም የሚል፣ እኔ ለዘላለም እኖራለሁ የሚል ሰው ካለ ምናልባት ይሄንን እውነት ሆን ብሎ የሚክድና ከእውነት ጋር የሚላተም የተበላሸ ሕሊና ያለው ሰው ካልሆነ በቀር ሰው ሁሉ ይሄን እውነት ሳይወድ በግዱ የሚቀበለው ነው። ስለዚህ መልእክቱ ምንድን ነው? ማንም ከማንም ይልቅ የተለየ በደለኛ ስለሆነ ሳይሆን ንስሐ አለመግባት ካለ አንዱ እንደሌላው ሌላውም እንደሌላው ይጠፋል። ምንድን ነው ንስሐ መግባት? እንዲህ ከመሞት ያድናልን? እንዲህ ከመሞት ይታደጋልን? ከአደጋ ያድናልን? ንስሐ መግባት በተለያየ አይነት ሁኔታ ውስጥ ከማለፍ ያስቀራልን ነው ጥያቄው። እንደሱ ማለት አይደለም። ነገር ግን ንስሐ መግባት ወደ እግዚአብሔር መመለስ ነው። ንስሐ መግባት ከሁለተኛው ሞት ማምለጥ ነው። ንስሐ መግባት ከእግዚአብሔር ጋር መታረቅ ነው። ንስሐ መግባት በሚያልፈው ዓለም ሕይወት ውስጥ እያለን የማያልፈውን ክብርና ተስፋ ለመቀዳጀት ወደ እግዚአብሔር መመለስ ነው። ወገኖቼ የጌታ ትዕግስት መዳናችሁ እንደሆነ ቁጠሩ ተብሎ እንደተጻፈ እግዚአብሔር ብዙ ሰዎችን በትዕግስት ያኖራል። እግዚአብሔር በምድር ላይ እንዲህ ባለ ሁኔታ የሚኖረውን የሰው ልጅ ሁሉ የሚመለከትና የሚቆጣጠር አምላክ ነው። ብዙዎች ራሳቸውን እንደ ጀግና፣ እንደ አሸናፊ፣ እንደ ብልጥ፣ ከሌላው ይልቅ እንደተለየ ቆጥረው ለብዙ ሰዎች ሕይወት እንቅፋትና ለብዙ ሰዎች ሕይወት መሰናክል ሆነው ሊኖሩ ይችላሉ። ግን ተወደደም ተጠላም እያንዳንዱ ይጠፋል፣ እያንዳንዱ ይሞታል በሌላ ቋንቋ። ስለዚህ ሰው ወደ እግዚአብሔር መመለስ አለበት። ሞት መኖሩን ካወቀ፣ ከሞት ባሻገር ፍርድም እንዳለ ከገባው፣ ደግሞ ከሞት ባሻገር ሕይወትም እንዳለ ከገባው፣ ሕይወት ይሄ አለመሆኑን ሰው ካስተዋለ እግዚአብሔርን በመፍራትና እግዚአብሔርን ተስፋ በማድረግ ወደሚኖርበት ሕይወት ሊሻገር ይገባዋል። ስለዚህ ወገኖቼ ንስሐ ባትገቡ እንደነዚህ ትጠፋላችሁ። በደንብ ስሙኝ። በተለይ ይሄ ዘመን የመረጃ ዘመን እንደመሆኑ መጠን ቴክኖሎጂው እገዛ አድርጎ በመላው ዓለም በሰከንድ ሽርፍራፊዎች የሆኑ በጣም አስጨናቂና እጅግ በጣም ዘግናኝ የሆኑ ነገሮችን እንሰማለን። ይሄ ጆሮ ሞላሁ ስለማይል፣ ይሄም ዓይን ጠገብኩ ስለማይል፣ ጆሮአችን በየዕለቱ በየሰዓቱ በየማይክሮ ሰከንዱ የሚመጡ ብዙ ወሬዎችን ይሰማል። ዓይኖቻችን ይመለከታል። በእነዚህ ሁሉ ተገርመን አደጋም ቢሆን ጦርነትም ቢሆን፣ ረሃብና ጥምም ቢሆን፣ ስደትና መከራም ቢሆን፣ በተለያየ ነገር ተሰናክሎ አካል መጉደልም ቢሆን፣ የተለያየ አይነት መከራም ቢሆን እነዚህን ሁሉ ነገሮች እናያለን። እነዚህን ሁሉ ነገሮች እንሰማለን። ወገኖቼ እነዚህን ሁሉ ነገሮች ሰምተን እኛ በጭራሽ እዛ ነገር ውስጥ እስካልተገኘን ድረስ በፍጹም እንደነሱ ልንሆን የምንችልበት ሁኔታ እንዳለ እንኳ ማሰብ አንችልም። ጌታ ይህንን ነው እያላቸው ያለ። ስለ ሞቱ ሰዎች ጲላጦስ ስለገደላቸው ሰዎች መጥተው ሲያወሩት ንስሐ ባትገቡ እናንተም እንደነዚህ ትጠፋላችሁ። ቀጠለ። ወይስ አለ በሰሌሆም ግንቡ የወደቀባቸውና የገደላቸው እነዚያ 18 ሰዎች ግንብ ተደርምሶ 18 ሰዎችን ሰሊሆም ላይ ገሏል ወይም ጨፍልቋል። ይህን ጌታ ነው እየተናገረ ያለው። በኢየሩሳሌም ከሚኖሩ ሁሉ ይልቅ በደለኞች ይመስሏችኋልን? ከሁሉ ይልቅ ኃጢአተኞች ስለሆኑ የሞቱ ይመስሏችኋልን? ሞት በዓለም ላይ ሰው የተለየ ኃጢአተኛ ስለሆነ የሚመጣ አይደለም። ምንም ያልሆኑ ሕፃናት በግፍ የሚያልፉባት ዓለም ላይ ነው ያለነው። ገና በጨቅላነት አረጋውያን በእድሜያቸው ፍጻሜና ጭላጭ በሚያሳዝን ሁኔታ የሚገደሉበት የሚጠፉበት ዓለም ላይ ነው ያለነው። ሰዎች እንደወጡ የሚቀሩበት በልዩ ልዩ አደጋ፣ በመሬት መደርመስ፣ በርዕደ መሬት፣ በመሬት መንቀጥቀጥ፣ በልዩ ልዩ አይነት ሁኔታ፣ በውሃ ሙላት፣ በብዙ ነገር ልብ የሚያንሰፈስፍ፣ አንጀት የሚያንሰፈስፍ፣ እጅግ በጣም የሚዘገንን አሳዛኝ ጥፋቶች በሰው ሕይወት ሲሆን እናያለን። እኛ ፊት ለፊት ያሉትን የምናውቃቸውን ወላጆቹን ወይም አያቶቹን ወይም ቅድመ አያቶቹን እነሱን ይሆናል የምናስበው። ምናልባት በእነሱ ጀርባ ችግር ስላለ እግዚአብሔር እየቀጣቸው ከሌላው ሰው ይልቅ ክፉ ስለሆኑ የሆነ መዓት እየወረደባቸው እንዳለ ልናስብ እንችላለን። ሰዎች እንደተረገሙ ሊቆጥሯቸው ይችላሉ። ምን አይነት እድል ነው? ምን አይነት እርጉማን ናቸው? ምን ቢኖር ነው በዘራቸው ሊል ይችላል ሰው። እንደሱ አይደለም እያለ ያለው ጌታ ኢየሱስ ክርስቶስ። እነዚህ ከነዚህ ይልቅ ኃጢአተኞች የሆኑ ይመስሏችኋልን? ደሞስ በሕይወት ያሉት ይሄን ገልብጠን ብናየው፣ አዟዙረን ብናየው በገሊላ ከነበሩት፣ በቤተ መቅደስ ያገለግሉ ከነበሩት፣ በሄሮድስ ከተገደሉ ከነበሩት ይልቅ በውጭ ያሉ ሰዎች ያልተገደሉቱ ደማቸው ያልፈሰሰው እነሱ ንጹሐን ስለሆኑ በሕይወት የሚኖሩ ይመስሏችኋል? እንደውም አንዳንድ ጊዜ በጣም በመልካምነታቸው በቅንነታቸው የምናውቃቸው በጣም ብዙ ሰዎች በመከራ እያለፉ በስቃይ እያለፉ እንደውም አመፀኞችና ግፈኞች ሊኖሩ ይችላሉ። ግፈኛው ሲሞት ስለ ግፉ ነው ካል፣ ጤነኛው ሲቀጣ ስለ ምንድን ነው ልንል ነው። ስለዚህ በደንብ ማስተዋል ያለብን ምድሪቱ እሾህና አሜኬላ እንድታበቅል የተረገመችው ገና ከጅምሩ ነው። ስለዚህ ለሰው ልጅ የማይመች ብዙ ነገር አላት። ሰው በምድር ላይ የሚኖረው ለጊዜው ነው። ይሄ ጊዜያዊ ሕይወቱ በብዙ ሳቅ፣ በብዙ ለቅሶ፣ በብዙ ሐዘን፣ በብዙ ፈንጠዝያ፣ በብዙ ስኬት፣ በብዙ ውድቀት፣ በብዙ ማግኘት፣ በብዙ ማጣት፣ በብዙ ጥጋብ፣ በብዙ ረሃብ፣ በብዙ ጥም፣ በብዙ እርካታ ሊሞላ ይችላል። ዞሮ ዞሮ ግን የሸማኔ መዳወሪያ ወይም ደግሞ ልቃቂት እንደሚሆነው እንዲሁ የሰው ዘመን ተጠቅሎ ያልፋል። ስለዚህ ወገኖቼ ንስሐ ግቡ ነው እያለ ያለ። ንስሐ ባትገቡ እንደነዚህ ትጠፋላችሁ። የሕይወት ዋስትና፣ የመዳን ዋስትና ወገኖቼ ዋስትና ከጌታ ጋር መሆን ብቻ ነው። በየትኛውም የኑሮ ከፍታ ኑር፣ በደንብ የጸዳ ንስሐ ገብተህ ተዘጋጅተህ የምትኖር ሁን። አመፃ ሞልቶብህ፣ ግፍ ሞልቶብህ፣ ዳኛ ያለ ሳይመስልህ እንደ ክንድህ መጠን እንደ ኃይልህ መጠን እያደረግህ እንደፈለግክ የምትኖር ሰው ልትሆን ትችላለህ። ተወደደም ተጠላም አንተም እንደዛኛው ያኛውም እንዳንተ ነው። ሁላችሁ ትጠፋላችሁ። ሁላችን ለዘላለም እንዲህ ባለ ሁኔታ በምድር ላይ አንኖርም። ትላንትና እንዲህ አልነበርንም፣ ነገም እንደዚህ አንሆንም።
ዘመናት ያልፋሉ፣ ዘመናት ይጠቀለላሉ። ወገኖቼ በሚያልፍ የህይወት ዘመን የህይወት ዋስትና የሆነውን ትንሣኤና ህይወት የሆነውን ክርስቶስን ከመቀበልና ከእርሱ ጋር ከመስማማት በላይ ለህይወታችን የደህንነት ምንም አይነት ሌላ ዋስትና የለም። ወገኖቼ ጻድቁ እንደ ኃጥኡ፣ ጤነኛው እንደ በሽተኛው፣ መልካሙ እንደ ክፉ፣ ነፍሰ ገዳዩ ለብዙዎች ቸርነት እንደሚያደርገው ሩህሩህ፣ ሁሉም እንዲሁ እንዲያ ሊጠፋ ይችላል። እንደሱ እናውቃለን። በጣም በቅንነታቸው የምናውቃቸው ሰዎች ባልተጠበቀ ሁኔታ ሲያልፉ እናያለን፣ ሲጠፉ እናያለን። ደግሞ አመፀኞች ዕድሜ ጠግበው አመፀኞች ደግሞ በግፍና በአመፃ ጭምልቅልቅ ብለው ብዙ ዘመናት ሲኖሩ እናያለን። ግን የመልእክቱ ጭብጥ ምንድን ነው? ንስሐ ግቡ ነው። ንስሐ ባትገቡ እንደነዚህ ትጠፋላችሁ። ማለትም መልእክቱ ምንድን ነው? እንደ ማንኛውም ሰው ናችሁ ነው መልእክቱ። ምንም የተለየን አይደለም። የተለየን አይደለንም። ሰዎች በተለያየ አይነት ሁኔታ ያልፋሉ። እኛ ስላለን የተለየን እንደሆን እንዳናስብ፣ እንደ ሌላው እኛም እናልፋለን። ትጠፋላችሁ ማለት አደጋ ይደርስባችኋል፣ በአደጋ ነው የምትሞቱት፣ እንዲህ ባለ ሁኔታ ነው የምታልፉት ማለት ሳይሆን ከሕያዋን ምድር በሕይወት ከሚኖሩ ሰዎች መካከል በሞት ትወሰዳላችሁ። በዚህ ውስጥ ጌታችን ኢየሱስ ክርስቶስ በደለኞች ይመስላችኋልን? እላችኋለሁ ንስሐ ባትገቡ እንደነርሱ ወይም እንደዚሁ ትጠፋላችሁ ካለ በኋላ ይህን ምሳሌ አለ ብሎ መላው እስራኤልንና የሰው ልጆችን ሁሉ ጆሮ የሚኮረኩር አጠር ያለ ምሳሌ ያቀረበ እንዲህ አለ። አንድ ሰው በወይኑ አትክልት የተተከለች በለስ ነበረችው አለ። ፍሬም ሊፈልግባት መጥቶ ምንም አላገኘባትም። ፍሬ በሚገኝበት ጊዜ በወይን አትክልቱ መካከል ከተተከለችው በለስ ፍሬ ለማግኘት መምጣቱን ይነግረናል። አላገኘባትም፣ የሚጠበቀው አልተገኘባትም ማለት ነው። የወይን አትክልት ሰራተኛውንም እነሆ ከዚህች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚህች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ነው የሚለው። እንግዲህ በዚህ ታሪክ ውስጥ ፍሬ የሚጠበቅባት በለስ እስራኤልን ነው የሚመለከተው። እግዚአብሔር በሰጣት ዕድል መጠን፣ እግዚአብሔር ባበዛላት ጸጋ መጠን መመለስ ያልቻለችውን አሁንም እንዲህ ባለ አእምሮ፣ እንዲህ ባለ ሕሊና ስለ ሌሎች ስለሚሞቱ ሰዎች፣ ስለሚጠፉ ሰዎች ከማሰብ አልፎ ወደ ሕይወታቸው ማየት ያልቻሉትን እስራኤል ዘስጋን ወይም ደግሞ እስራኤላውያን የሆኑትን ወገኖች ቀጥታ የሚመለከት፣ ወሬውን ይዘው የመጡትን ሰዎች የሚመለከት ምሳሌ ነው ያቀረበው። በለሲቱ እስራኤልን ነው የምትወክለው። ብዙ ጊዜ ፍሬ ፍለጋ መጥቶ ስላጣባት አትክልተኛውን እንዲቆርጣት እንዳዘዘ ይነግረናል። አትክልተኛው ፍግ ላድርግላት፣ ፋንድያ ዙሪያዋን ላስታቅፍ፣ ልኮትኩትላት፣ ምናልባትም አንድ ተጨማሪ ዓመት ተጨማሪ ጊዜ ተሰጥቷት ብታፈራ መልካም ነው፣ ባታፈራ ግን ትቆርጣታለህ በማለት ምላሽ እንደሰጠው ይነግረናል። ምንድን ነው ይሄ የሚያመለክተን? እኛ ከተጻፈበት ዓላማ ውጪ ይሄን ጥቅስ የሌላ ሐሳብ ማስረጃ አድርገን አቀረብነው እንጂ እግዚአብሔር የንስሐ ዕድል መስጠቱን፣ ለእያንዳንዱ የንስሐ ዕድል የሚሰጠው ሰው እንዳይጠፋ እንደሆነ፣ ሰው ከነ አመፃው፣ ሰው ከነ ግፉ፣ ሰው ከነ ክፋቱ እየዋለ እያደረ የእግዚአብሔር ዝምታ የተሰጠው ዕድል እንዲኖር የተሰጠው ዘመን ወደ ንስሐ እንዲመለስ ቀልዶ ኖሮ የምሩን እንዳይሞት ጊዜያዊውን ሕይወቱን እንዲህ ባለ አመፃ ሞልቶ ዘላለሙን በፍርድ ውስጥ እንዳይሆን የሚሰጥ እድል እንደሆነና ግን ዞሮ ዞሮ መጨረሻው ባያፈራ መቆረጥ መሆኑን መልእክቱ ያሳየናል። ወገኖቼ፣ የእግዚአብሔር ቃል እግዚአብሔር በፍቅሩ ያደረገልንን ምሕረት ብቻ አይደለም ያሳየን። ለምሳሌ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይለናል። ግን ይሄን ብቻ እኮ አይደለም የሚለው። እግዚአብሔር ይወደናል ብቻ አይደለም የሚለው ቃሉ። አንድ ልጁን ስለኛ አሳልፎ ሰጥቷል ብቻ አይደለም የሚለን። እንዳንጠፋ እግዚአብሔር ይሄንን አድርጓል ብቻ አይደለም የሚል። ስሙ ወገኖች፣ ይሄን የምታደምጡ ሰዎች፣ በእርሱ የሚያምን የዘላለም ሕይወት አለው ብቻ አይደለም የሚለው። በልጁ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ነው የሚለው። ስለዚህ በማመን የሚገኘውን ሕይወት በተናገረበት መጠን ባለማመን የሚመጣውንም ፍርድ ይነግረናል። እግዚአብሔር የሰጠንን እድል በከንቱ እንዳናቃጥለው። መኖር ማለት በልቶ ጠጥቶ እያነጉ ማምሸት፣ እያመሹ ማንጋት፣ እንዲህ ባለ ሁኔታ ቀን ቆጥሮ በኋላም ተሸብልሎ በሳጥን ተጠርዞ ወደ መቃብር መውረድ አይደለም ሕይወት። ሕይወት ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 11 ላይ ጌታ ኢየሱስ ክርስቶስ ለማርታ እንደተናገረው የሚያምንብኝ ቢሞት እንኳ ሕያው ይሆናል። ቢሞት እንኳ ማለት ሉቃስ 13 ላይ ካለው ነገር ጋር አያይዘን ስናየው በአደጋ ይሙት፣ በጦርነት ይሙት፣ በሰው እጅ ይገደል፣ በግፍ በተለያየ አመፃ ይጥፋ፣ አርጅቶ ይሙት፣ በምንም አይነት ሁኔታ ይሙት፣ በጌታ በኢየሱስ ክርስቶስ ያንቀላፉትን ጌታ ኢየሱስ ከሙታን ያስነሳቸዋል። የሕይወት ዋስትና እሱ ነው። ሞት የማይቀር ከሆነ በምንም አይነት መንገድ ይምጣ፣ ዳዊት እንደተናገረው የሞት መንገዱ ብዙ ነው እንዳለ፣ የሞት አውታር ወደ ሰው የተዘረጋው በተለያየ መልኩ ነው። አንዱ እንደዚህ፣ ሌላው እንደዛ፣ ሌላው እንደዛ ይሞታል። ቁጭ ብለን በየለቅሶ ቤቱ እያስተዛዘንን ምን ሆና ሞተች፣ ምን ሆኖ ሞቱ፣ ምን ሆኖ ብለን ብንጠይቅ የምንሰማቸው ነገሮች የተለያዩ ሊሆኑ ይችላሉ። ከበሽታም አኳያ፣ ከአሟሟት ሁኔታ አኳያ በጣም ብዙ በጣም ብዙ ጉድ የሚያሰኝ የሚገርምም የማይገርምም የተለመደም ያልተለመደም ብዙ ነገር ልንሰማ እንችላለን። ይሄ ሁሉ ነገር ወገኖቼ ሰው ሁሉ በተለያየ መንገድ የሚደርስበት የማይቀር እውነት ነው። ሰው ይጠፋል፣ ሰው ይሞታል፣ በስጋ ይሞታል። ይሄ አይቀርም። በየትኛውም ሁኔታ ሰው አያመልጠውም። ሞትን የሚያስቀር ምንም አይነት ቴክኖሎጂ የለም። ስለዚህ ሰው በምንም አይነት ሁኔታ የትም ከፍታ ላይ ይውጣ ከሞት ኃይል አያመልጥም። ከሞት የሚያስመልጥ ትንሣኤ፣ ትንሣኤና ሕይወት የሆነ የናዝሬቱ ኢየሱስ ትንሣኤና ሕይወት እንደሆነ እንደተናገረ እንዲሁ አልዓዛርን አልዓዛር አልዓዛር ውጣ ብሎ ከመቃብር የቀሰቀሰ እሱ ብቻ ነው የሕይወት ዋስትና። በጌታ ሆነው ስለሚያንቀላፉ ሰዎች ቁጭታችን አይበዛም፣ ሐዘናችን ልብ አይሰብርም። ሕይወት ስላላቸው በግፍ ይገደሉ፣ በአመፃ ይገደሉ፣ እንደ አቤል በቃኤል እንደተገደለው በሰዎች ሕይወታቸው ይለፍ፣ እድል ፈንታቸው ይሰነካከል፣ አይቆጭም። ሕይወት ስላላቸው፣ የዘላለም ሕይወት ስለሚኖራቸው፣ በጌታ ሆነው ስላንቀላፉቱ መብሰልሰል፣ መብሰክሰክ፣ ማዘን፣ መተከዝ፣ መሰበር፣ ማለቃቀስ እስከማያስፈልግ ድረስ የሕይወት ዋስትና በእነዚህ ሰዎች ሁሉ ሕይወት ውስጥ ይኖራል፣ ጌታ ኢየሱስ ክርስቶስ በሕይወታቸው ካለ። ወገኖቼ፣ ሞትን ልዩ የሚያደርገው በጌታ ሆኖ ማንቀላፋት ነው። ልዩ የሚያደርገው በጌታ ሆኖ ማንቀላፋት፣ ሞት የሞተለት ሆኖ መሞት ወይም ደግሞ ማንቀላፋት፣ በሞት ላይ ስልጣን ያለው ክፉ በጌታ ተሽሮለት በጌታችን በኢየሱስ ክርስቶስ ትንሣኤና ሕይወት አግኝቶ ደግሞ በዚህ ዓለም ተዘልሎ መኖር ነው ሕይወት። ወገኖቼ፣ ይሄ ተስፋ ወደ ሕይወታችሁ ይምጣ። የሕይወት ዋስትና ወገኖቼ ጌታ ኢየሱስ ክርስቶስ ይኸው ዓለምን እያየነው ነው። የሰው ልጅ ጥበቡ፣ እውቀቱ እጅግ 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 ስልጣኔው ሰማይ ደርሶ በገዛ እጁ ዓለምን ለማጥፋት የአገዳደል አይነት፣ የአጠፋፍ አይነት፣ የጦር መሳሪያዎች ቅድምድም፣ የጦር መሳሪያው በሰው ሕይወት ላይ የሚያደርሰው ጥፋት፣ መቼም ምንም አይነት የጦር መሳሪያ ቢሆን በእርግጠኝነት እንስሶችን፣ አራዊትን፣ ጅብና ተኩላን ማዕከል ተደርገው አልተሰሩም። Biological የጦር መሳሪያ፣ ኒውክለር፣ atomic bomb፣ የተለያየ አይነት በሰው የአእምሮ ምጥቀት በሚገርም አይነት የሰላ አእምሮና ቴክኖሎጂ የተቀመሩ የሚገርሙ አይነት ውህዶች የሰውን ሕይወት ለማመሰቃቀል፣ የሰውን ሕይወት ለማበላሸት፣ አንዱ በሌላው ላይ በኃይል ገኖ ለመውጣት እንዲህ ባለው ልብ የተፈጠረ እንደሆነ እናውቃለን። ዓለም በስጋት ላይ እንደተዋጠች፣ ሶስተኛው የዓለም ጦርነት ይነሳል የሚል ስጋት በዓለም ላይ እንዳንዣበበ፣ ከአገራችን ከኢትዮጵያ አንስቶ በመላው ዓለም እንዴት ሞት በተለያየ ምክንያት እንደ ቀላል ነገር እስክንለምደው እስከማይገርመን ድረስ፣ ሞት ማስደንገጡ እስኪያበቃ ድረስ ጆሮአችን የዕለት ዕለት ዜና አድርጎ ይሰማዋል። አንድና ሁለት ሰው አይደለም፣ ብዙ ሰዎች ሲያልፉና ሲያልቁ ያውም በሰው ክፋትና አመፃ እናደምጣለን። ወገኖቼ፣ ይሄ ዓለም ምኑ ይታመናል? ዓለም ወደ ጥፋት እየቸኮለ ነው። ምኑ ይታመናል? የትኛው መከላከያ፣ የትኛው መደበቂያ፣ የትኛው መሸሸጊያ፣ የትኛው መከለያ፣ የትኛው ማስክ ሰውን ከሞት ያስመልጠዋል? ወገኖቼ፣ አለ ከሞት የሚያስመልጥ ሕይወት የሆነ ጌታ ኢየሱስ። ወደ እርሱ እንጠጋ። ትንሣኤና ሕይወት መሆኑን እንመን። ከሞት ባሻገር ሕይወት እንዳለ እንመን። እግዚአብሔርን እንፍራ። ንስሐ አለመግባት ነው ሞት። ወደ እግዚአብሔር አለመመለስ ነው ሞት። ዘመናትን በፈንጠዝያ እየተቀበልን እየሸኘን፣ እየፈነጠዝን እየተቀበልን እየሸኘን እንዲሁ በከንቱ ዘመናችን አይበላ። የጌታ ትዕግስት መዳናችን እንደሆነ እንቁጠር። ወደ እግዚአብሔር እንመለስ። ሁላችንም የእግዚአብሔር ምሕረት ያስፈልገናል። የእግዚአብሔር ጸጋ ያስፈልገናል። በክርስቶስ የተገለጠው ሕይወት ያስፈልገናል። ማንም ከማንም ይልቅ ኃጢአተኛ አይደለም። ማንም ከማንም ይልቅ ጻድቅ አይደለም። ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎድሏቸዋል ተብሎ ተጽፏል። በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ። የእግዚአብሔር ምሕረት በክርስቶስ ተገልጧል። እግዚአብሔር በፍቅር ወደኛ ሕይወት መጥቷል። አንድ ልጁን አሳልፎ ሰጥቷል። በክርስቶስ መሆን ብቻ ነው በዚህ ምድር ላይ ዋስትና። የምትጨነቁ ሰዎች፣ ዜና እየሰማችሁ በጭንቀት የምትዋጡ ሰዎች፣ የምትረበሹ ሰዎች፣ አሁንስ ማን ነው ተስፋዬ የምትሉ ሰዎች፣ አለ ሞትን ድል ያደረገ፣ ትንሣኤና ሕይወት የሆነ፣ ተስፋ የሆነ፣ ክብር የሆነ የናዝሬቱ ኢየሱስ። ሞቼም ነበር ከዘላለም እስከ ዘላለም ሕያው ነኝ ብሎ የተናገረ፣ ሞትን በነበር የጠራ ትንሣኤ የናዝሬቱ ኢየሱስ አለ። በእርሱ እንመን፣ የዘላለም ሕይወት አለን። አለያ ግን ወገኖቼ ብናላግጥ፣ ብናሾፍ፣ እንደ ቀላል ነገር ይሄን ነገር ብንቆጥረው፣ ዝም ብሎ የሃይማኖት ጨዋታ መስሎ ቢታየን፣ ይህንን ነገር እንደ ቀላል ብንቆጥረው ወገኖቼ ተወደደም ተጠላም ከሞት አናመልጥም። ስለዚህ ንስሐ ባትገቡ ትጠፋላችሁ፣ እንደ ሌሎች ትጠፋላችሁ። በእግዚአብሔር እጅ ትወድቃላችሁ። እግዚአብሔር ፍርድ ያገኛችኋል፣ ሞት በእናንተ ላይ እንዳይሰለጥን። ስለዚህ ንስሐ ግቡ፣ አትመጻደቁ። ከሌላው ይልቅ የተሻላችሁ እንደሆናችሁ አታስቡ። እነዚህም ከነዚያ እነዚያም ከነዚህ ይልቅ ክፉ ስለሆኑ መዓት እንደወረደባቸውም አናስብ። በመከራ ውስጥ የሚያልፉ ሰዎችን በተመለከተ እንዲህ ስለሆኑ ነው፣ እንዲያ ስለሆኑ ነው እያልን እኛ ራሳችን እንደተሻልን ቆጥረን ምናልባት ሌሎች በሚያልፉበት መከራ ውስጥ ስለማናልፍ አንመጻደቅ። እንደ ሌላው ሞት የሚባል ነገር ወደ እኛም ሕይወት ሊመጣ ይችላልና ደግሞም አይቀርምና ከእግዚአብሔር ጋር እንስማማ። ተወደደም ተጠላም ንስሐ ባትገቡ እንደነዚህ ትጠፋላችሁ ነው ያለው። ንስሐ እንግባ፣ ወደ ጌታ ምሕረት እንመለስ። በቸርነቱ ዓመታትን ያቀዳጃል እግዚአብሔር። በዓመታት ውስጥ መግቦት አለው። በብዙ ቸርነት ያኖረናል። የሚያኖረን ግን ኑሮን ኑሮ አድርገን እንድንኖር ሳይሆን ከዚህ ባሻገር ላለው እውነት እድል ሰጥቶን ነው። ወገኖቼ እግዚአብሔር ስለሰጠን እድል ክብርና ምስጋና ለስሙ ይሁን። በዚህ በእኛ ካሌንደር 13ኛ ወር የመጀመሪያ ቀን ጳጉሜን 1 የተላለፈውን መልእክት ሰምተናል። ደግሞ በቀጣይ ቀናት እንዲሁ ባለ ሁኔታ እግዚአብሔርን እንሰማለን። የጌታ ጸጋና ምሕረት በክርስቶስ ይብዛላችሁ።